ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ጤና ይስጥልን አድማጮቻችን፣ በሸገር ካፌ በአብዱ ወንበር እንገኛለን። አብዱ፣ እንዴት ሰነበትክ?
እንደምን ሰነበትሽ መዓዛ?
ለዛሬ ውይይታችን መነሻ ምን አዲስ ነገር አለ ብዬ አልጠይቅህም። ጠቅላይ ሚኒስትር አብይ አህመድ ጠቅላይ ሚኒስትር ሆኖ በፓርላማ በተሰየሙበት ወቅት ካደረጉት ንግግር እንኳን ብንነሳ ከዛ በኋላ በጣም ብዙ ንግግሮች አድርገዋል። ይሄ ወቅት አዲስ ምዕራፍ የምንጀምርበት እድል ነው ብለዋል እና በቀጥታ የእሳቸውን ንግግር ለመጥቀስ በታሪካችን በተለያዩ አጋጣሚዎች አዲስ የፖለቲካ ምዕራፍ የመጀመር እድሎችን አግኝተን ብዙዎቹን በወግ ሳንጠቀምባቸው አምልጠውናል። አሁንም ይሄ የስልጣን ሽግግር አዲስ ምዕራፍ የምንጀምርበት ሌላ ታሪካዊ እድል ነው። በመሆኑም በከፍተኛ የኃላፊነት ስሜት ልንጠቀምበት ይገባል ይላሉ። መግቢያቸው ላይ ነው። ይሄ አዲስ ምዕራፍ የምንጀምርበት ነው ወይ? ያመለጡንስ እድሎች ነበሩ ወይ? አሁን ለምሳሌ እንደው እኔ እንኳን ከምሰማቸው ብጠቅስልህ ከኢትዮ ኤርትራ ጦርነት በኋላ ጦርነት ጥሩ ነገር ነው ባይባልም አገራዊ ማንነትን የምናጠናክርበት እድል አምልጦናል ይባላል። እንግዲህ አንዱ ይሄ እድል ነው ወይ?
እውነት ነው።
ወደ እሱ እንሂድ። እሺ።
እንዳልሽው ጠቅላይ ሚኒስትር አብይ
ከተሰየሙ
እንደውም እኔና አንቺ እኮ የተለያየ ነው። ነገ ይሰየማሉ፣ ነገ ጠቅላይ ሚኒስትርነትን ወንበሩን ይወስዳሉ ብለን ነው እና ረዥም ጊዜ ይመስላል፣ ግን 20 ቀን ብቻ ነው።
ወር አልሞላውም።
አልሞላውም። በወር ውስጥ ያደረጉት ንግግር ውስጥ ሊጠቀሱ የሚገባቸው ነገሮችን ብናይ የኢትዮጵያ ሕዝቦች፣ ወጣቶች መፈክር መደረግ የሚገባቸው ነገሮች ናቸው እና መጋቢት 24 እስከ ሚያዝያ 14 ዛሬ ያለንበት ድረስ ያለው ነገር በዓለ ሲመታቸው ላይ ያደረጉት ንግግር፣ ጉብኝቶች የሶማሌ፣ የአምቦ፣ የመቀሌ፣ የጎንደር ከወጣቶች ጋር ሚሊኒየም አዳራሽ፣ ንግድ ማህበረሰቡ ጋር ፓርላማ ሚያዝያ 11 ቀን ካቢኔያቸውን ሲያቋቁሙ እና በመካከል ደግሞ እሳቸውን ይመልከትም አይመለከትም ሚያዝያ 4 ቀን ምርጫ የማራዘም ውሳኔ ነበር ይልሻል። እና ይሄ ምርጫ የማራዘም ነገር ራሱ አንድ የምንጠይቀው ጉዳይ ነው። እንዲሁ ለምን በካቢኔያቸው በኩል አልፎ ነው ወይ፣ ጠቅላይ ሚኒስትር በኩል አልፎ ነው ወይ? እና ይሄ አብሮ የሚሄድ ነገር ነው ወይ ከዚህ ከምንሰማው ጋራ ነው። እና የንግግራቸው የመጀመሪያው ቃልም እንደውም ይሄው ነው። በታሪካችን እንዲህ አይነት ብዙ እድሎች አምልጠው ይሄንን ጥያቄ እንግዲህ እኔ የሚመስለኝ እውነት አዲስ እድል፣ አዲስ ምዕራፍ፣ አዲስ አጋጣሚ አለ ወይ ነው። ይሄ እውነታቸውን ነው ወይ? አንዳንዶቹም የስልጣን ሽግግር ብለው ሲናገሩ ምንድን ነው የሽግግር፣ አንድ ፓርቲ ነው የሚሉት። በሰለጠኑት ሀገርም ቢሆን በሰለጠኑበት ሀገርም ቢሆን ከአንድ ጠቅላይ ሚኒስትር በአንድ ፓርቲ ውስጥ በአንድ ምርጫ ውስጥ ማለት አምስተኛው ምርጫ ዘመን ነው። አምስተኛው ምርጫ ዘመን የመረጠው ፓርላማ ነው ያለው። አምስተኛው ምርጫ የመረጠው ፓርቲ ነው። መረጠ ተመረጠ የሚባለውን ክርክር ለጊዜው እንተወውና እና በዚሁ ምርጫ ውስጥ በምርጫ የሚደረግ የስልጣን ሽግግር ሳይኖር በጠቅላይ ሚኒስትር መሞት፣ በጠቅላይ ሚኒስትር ከስራ መልቀቅ ምክንያት የሚደረግ ሽግግርም የስልጣን ሽግግር ነው፣ ውጭ ሀገርም ቢሆን። እና እንደውም ባለፈው ጊዜ እግረ መንገዳችን እነዚህ ውስጥ ከመግባታችን በፊት ሳይ፣ በቴሌቪዥን ሳይ የስልጣን ሽግግሩ በሚደረግበት ጊዜ በአብዛኛው ፓርላማ አዳራሽ ውስጥ አቆዩን እንጂ አንዳንድ ጊዜ ብቅ ብለው እነሱም አዲስ ስለሆኑ ስለማያውቁት እንጂ የፓርላማዎች እናት በምትባለው አገር እንግሊዝ ለንደን ላይ ቢሆን ኖሮ ሄሊኮፕተር እያነሳ አዲሱ ቤተሰብ ሲገባ የቀድሞው ቤተሰብ ሲወጣ ያሳይ ነበረ።
በአንድ ጠቅላይ ሚኒስትር ወደ ሌላ ጠቅላይ ሚኒስትር ሲዛወርም ነው የምልህ። የእንግሊዝ አሁን ስታቲስቲክሱን አላውቀውም እንጂ በአብዛኛው resign አድርገው ማለት ስራቸውን ለቀው የተደረገው የስልጣን ሽግግር በምርጫ ከሚደረግ የስልጣን ሽግግር ይበልጣል እስከዛሬ ከተደረጉት።
አሁን ቴሬሳ ሜይ ሲገቡ አይደለም፣
አሁን በምርጫ አይደለም፣ አንድ ፓርቲ ውስጥ ነው። እና ምን ይደረጋል እዛ አሁንም እንደዚህ ያየ ነው። በእውነት በጣም ጥሩ ስራ የተሰራው ግን የአንድ ቀን ብቻ እንዳይሆን እንትን የምንለው የኃይለ ማርያም ደሳለኝ ቤተሰብ ሲወጣ የአብይ አህመድ ቤተሰብ ሲገባ፣ አይ አንዱን አስቀርብሃለሁ አንተ ደግሞ ወደዛ አድርጋብሃለሁ ሳይባል ቤተሰብ ሲለዋወጥ በሰላም አየን። እና አሁን ይህንን ቢሮም ውስጥ ማየት ነበረብን። ቢሮ ውስጥም ሲለዋወጥ ማለት ቢሮ ውስጥ አብይ አህመድን የሚቀበለው የቀድሞ አማካሪዎች ሳይሆኑ የጠቅላይ ሚኒስትር ጽህፈት ቤት፣ የካቢኔ ጽህፈት ቤት ማንም ቢመጣ የማይነቃነቅ የማይለወጥ ቋሚ ሰራተኞች ናቸው መቀበል ያለባቸው እንጂ አብይ አህመድ ጠርጎ የሚያስወጣቸው ከፈለገ የሚያወጣቸው ሰዎች መሆን የለበትም። ይህንን ስርዓት አልዘረጋንም። የሚለወጠውን ከማይለወጠው አላወቅንም። እና ለምሳሌ ተቋም አይለወጥም።
ተቋም አይለወጥም፣ በየጊዜው
ተቋም አይለወጥም። እንኳን ተቋም እንደሱ እንዲሻሻል ነው የምፈልገው።
ባይሆን ይሻሻላል።
ለምሳሌ መለስ ዜናዊ ግንቦት 20 83 ዓመተ ምህረት ቤተ መንግስት ሲገቡ በሉ ቆጣሪውን ለውጡልኝ አላሉ። ቆጣሪ አይለወጥም። የውሃውም ኤሌክትሪኩም ቆጣሪ አይለወጥም። ከዛ በኋላም አሁን ኃይለማርያም ደሳለኝ ቆጣሪ ለውጡልኝ አይሉም። የእኛም ቆጣሪ አልተለወጠም። መንግስት እሱን አትለውጭም። የማትለውጫቸው ልክ እንደ ቆጣሪ የቤት ሰራተኞች ሆኖ ሊችሉ ይችላል እንደ አገሩ ሁኔታ። ለምሳሌ አሜሪካ ፕሬዚደንት ተመርጦ ከዋይት ሀውስ ሲወጡ በወቅቱ አንዱ የሁቨር ጊዜ የ first family ዎችን ታሪክ ሳነብ ያየሁት ትሄድና ቆንጆ የቤት ምንድን ነው cook የሚደረግ የወጥ ቤት ይቅርታ ይደረግልኝና እመቤቴ ሆይ እንዲያሰናብቱኝ ይፈልጋለሁ ትላታለች ቀዳማዊ እመቤቷን።
ወጥ ቤት።
ለምን ጌቶችን አልመረጥኳቸውም የመረጥኩት እከሌን ነው ብላ ትናዘዛለች። ፖለቲካሽን አይደለም እዚህ የምፈልገው አንቺ ሙያሽን ነው፣ ሙያሽ ደግሞ perfect ነው አሏት።
ሙያሽን
እና በእነሱ ሀገር ምግብ ሰሪውም እንኳን አይለወጥም። እኛ እንደዛ እናደርጋለን ወይ? ላናደርግ እንችላለን። ይዘች ትግባያል
ግን ብዙ ጊዜ እንደዛ ይመስለኛል።
መሆንም አለበት። እና ቤቱን ጠርጎ መግባት ብቻ ሳይሆን ቤቱንም ንጽህና፣ ጥንቃቄ ምናምኑን ሁሉ ማየት አለብሽ። ስለዚህ እዛ ደረጃ ድረስ ደርሰናል ወይ? እንደዚህ ሾፌሩ ሄዶ ቁልፉን ከፍቶ የሚነዳው መኪና ነው ወይ አብይ አህመድ የተረከቡት የሚለውን እርግጠኛ ለመሆን ያንን ያህል ስርዓት መገንባት አለ። ወደዛ አቅጣጫ እንሄዳለን ወይ? ቢያንስ ቢያንስ ወሬው አዎ ብለውናል።
ጀምረነዋል።
ነፃ እና ገለልተኛ ተቋማት እንገነባለን ብለውናል። ይሄንን ነው እንፈልገው። እና አሁን ይሄ እውነት አዲስ ምዕራፍ ውስጥ አለን ወይ የሚለውና ያመለጠን እድልስ ነበረው የሚለው ማለት ነው። አንቺ አሁን 90 ምናምኖች ውስጥ ገብተሽ ነው። ኢትዮጵያ እንዳለፍነው ጊዜ እንዳልነው በአድዋ ድል በምን በምን ዓለምን ያስመሰከረ የነጻነት ተምሳሌትና ምልክት የተቃውሞ ምልክት የሆነች ሀገር ወደ ራሷ ሀገር ስትመጣ ቤቷን ግን ማደራጀት አልቻለችም። በ20ኛው ክፍለ ዘመን ከዛ በኋላ የነበረው ያመለጠ እድል አለ። በቀዳማዊ ኃይለ ሥላሴ ጊዜ ከጣሊያን በኋላ ያመለጠ እድል አለ። በታህሳሱ ግርግር እውነት ያመለጠ እድል ነው ይባላል ወይ? ያቺ ትንሽ ቁራቁሶ እሱ የተጋነነ ሊሆን ይችላል። በ66 አብዮት ያመለጠ እድል አለ። ተኮላሸ። ከአንድ መደብ ስር መሰረት ከመንቀል በስተቀረ በ83 ያመለጠ እድል አለ የሚሉም አሉ። እንዳልሽው በ93ም ይህንን ጉዳይ እንዴት በ93 ዓመተ ምህረትም እንደዚህ የምንለው አለ እና በጣም አዎ በጣም እሱ ላይ ያመለጠ እድል አዲስ እንዴት አይነት ያመለጠ እድል መስከረም 30 1998 ዓመተ ምህረት የአዲስ አበባ ምክር ቤት 4 ኪሎ ሌላ መንግስት፣ ፒያሳ ሌላ መንግስት፣ 4 ኪሎ ሌላ መንግስት፣ የሁለት ፓርቲዎች መንግስት ሊቋቋም የነበረውን አከሸፍ ነው።
የ97 ምርጫም እንደዚሁ ዲሞክራሲ ሳንለማመድበት ሌላ መንግስት።
ሊቋቋም ሲችል ነበር ወይ? ለምሳሌ ትዝ ይለኛል መስከረም 29 98 ዓመተ ምህረት የኢትዮጵያ ብሔራዊ ምርጫ ቦርድ የአዲስ አበባ ሰዎች የመስራች የአዲስ አበባ መስተዳድር ጉባኤ መስራች ምናምን ይጠራልና ሁልህም ና አለ። ያን ጊዜ ግን ብሔራዊ ፓርላማው ችግር ምክንያት አንገባም ተብሎ ተኮረፈ እና ያን ጊዜ የቤተ ዘመዱ ጉዱ ይታይ ነበር። እንዴት አድርጎ አንድ ፓርቲ ወደ ሌላ ፓርቲ፣ ምክንያቱም ከዛ በፊት ይሄ ከመድረሱ በፊት የአዲስ አበባ 4 ኪሎ ያለው ፓርላማ የአዲስ አበባን ስልጣን ቅንድቡን ቅንድቡን እየመታ ታይቶ ነበር። ትዝ ይልሻል?
አዎ ይለኛል።
እና ይሄንን የመሰለ ስርዓት ያላበጀ ሀገር ፒያሳ ላይ አዲሱን የአዲስ አበባ መንግስት ይፈቅድለት ነበር ወይ? ያን ጊዜ እናየው ነበር። ይሄንን ፈተና ነው እንዳናልፈው ያደረጉን ተቃዋሚዎች። ያን ጊዜ ልምምድ ይሄንን ለኢትዮጵያ ሕዝብ አጋልጠው ይኸው ተመልከቱ፣ system አልመጣንም፣ ያለው ስልጣን ላይ ያለው መንግስት አይደለም እኛም ጭምር ካቢኔውን ያን ጊዜ ደግሞ ትዝ ይልሽ እንደሆነ ጊዜያዊ መስተዳደር ነበር የተቋቋመው እና ያን ጊዜ እንደዚህ የነበረበት መንግስት እንዴት አድርጎ አዲሱን የአዲስ አበባ ከንቲባ ብርሃኑ ነጋ ይሁን ወይ ማንን እንዴት አድርገው ቁልፍ ይረካከቡ ነበር?
ትልቅ ልምምድ ይሆን ነበር። አዎ አዎ
እንዴት አድርገው ሰራተኛ ይለዋወጡ ነው? ምክንያቱም በሲቪል ሰርቪሱና በፖለቲካ ፓርቲው መካከል ልዩነት አልመሰረትንማ። የሚፈናቀለውና የሚወጣውን ለይተን መስመር አላደረግንለትም እና ይህንን የመሰለ የመሸጋገር ነገር ያን ጊዜም አመልጦናል ነው።
አምልጦናል። አዎ ብዙ እድል አምልጦናል።
አዎ፣ እና በከንቱ ያመለጡ እድሎች እንዳሉት እውነት ነው።
እውነት ነው።
እንዳልነው 20ኛው ክፍለ ዘመን ውስጥ የነበረው ከዚህ ከእንትንም በፊት ያለው ነው። አሁን ጥያቄው ሌላው እውነት ይሄ የለውጥ ጊዜ ነው ወይ? የሚያመልጥ ማምለጥ የሌለበት እንደለመድነው ሲያመልጠን ስትሄድ ስከተላት እያልን ልንኖር ነው ወይ? እና ይሄ ሀገር እንዲሁ ዝም ብሎ ማያስመልጠው እድል የለም ወይ እንዳለ የለውጥ ጊዜ ነው ወይ? አሁን እድል ይዞ የመጣ የለውጥ ጊዜ ነው ወይ? አዎ ይመስለኛል። ከ2008 ጀምሮ 2007 ምርጫ አድርገን 100% አሸንፈናል ብለን ማሸነፋችንን ደግሞ ማናት
ሱዛን
ሱዛን ራይስ ትዝ ትልሻለች?
አዎ
አዎ 100% አሸንፏል ምናምን እያለች እንደዛ ካልን በኋላ ህዳር 2008 ዓመተ ምህረት ላይ አገር መነቃነቅ ጀመረ። እሳተ ገሞራ ነው፣ የፖለቲካ እሳተ ገሞራ ነው የፈነዳው። እና ይሄ ትግል አሁን እዚህ ደርሶ የኢህአዴግን ጥልቅ ተሐድሶ በተለመደው የግምገማና ሰው የማለዋወጥ መላ እንዳይወሰን አደረገና በኢህአዴግ ውስጥ ራሱ ልዩነት ፈጠረ። ይሄ
እንግዲህ ይሄን ልዩነት እኛ ያየነው በፓርላማ ውስጥ አይተነዋል።
ከዛ በፊት ሁሉ ፓርላማ ውስጥ የፓርላማ ሰዎች አንሰበስብም ሲሉ አሁን ጎልቶ የወጣው የእሳቸውም በምርጫ አሸናፊነት ከዚህ ልዩነት የመጣ ነው። ይሄ ልዩነት ትናንትናም ከትናንት ወዲያም ፓርላማ ውስጥ ካቢኔ ሲጸድቅ አይተነዋል። ማን ተንፍሶ ነበረ ድሮ? ሁሉም አንድ አይነት እጅ ማንሳት እጅ ኮልኩሎ የማውጣት ግዴታ ነበረ የነበረበት። ከዚህ ወጣ። ቢያንስ ቢያንስ በአንድ ፓርቲ ውስጥ ያሉ ሰዎች እንዴ GTP መጫወቻ ልትሆን ነው ሲባል ሰምተናል ሁሉ።
አዎ
እና ይሄ ልዩነት በአንድ ፓርቲ ውስጥ መኖርም ያለበት ነገር ነው።
አዎ
የፓርላማ አባላት የተለያዩ constituency የተለያዩ የምርጫ ውክልና ቀጠና አጥቢያ ያላቸው ሰዎች ናቸው። አንድ ላይ ተጠፍጥፈው የተሰሩ አይደሉም። ለምሳሌ ትልቅ ነገር ነው አንዱ የተነሳው ጉዳይ በየጊዜው መዓዛ ከ87 ዓመተ ምህረት ጀምሮ የአገሪቷን የስራ አስፈጻሚ አካል ስልጣንና ተግባር ለመወሰን እስከ ዛሬ ድረስ ትናንትና እስከተሻለው ድረስ 18 ጊዜ አዋጅ ተሻሽሏል። 18 ጊዜ። እና መደራጀትን የመሰለ እንደውም ዶክተር አብይ ይሄ የታክቲክ ስራ ነው ምናምን ነው ብቻ አይደለም። ማደራጀት አውሮፕላን ለመብረር ዓላማው መብረር ነውና መብረር የሚያስችለው ቅርጽ ይዞ መኖር አለበት። አያ ድቡልቡሌ አድርገሽ ልታበሪው አትችይም። እና አደረጃጀት እንደዛ ማለት ነው። ስለዚህ 18 ጊዜ ከ87 ጀምሮ በዚህ ከ2008 ጊዜ ጀምሮ 4 5 ጊዜ መሻሻል ያለበት እና በዚህ የአሳ ልማት የምናምን ሚኒስቴር አንድ ጊዜ ባጀት መድበሽ ለአሳውም ለ agriculture ኡም ለምኑ መድበሽ አሁን ደግሞ የካቲት ላይ ነን። የበጀት ጥሪ ያቀረበበት ጊዜ ነው። አሁን የገንዘብ ሚኒስቴር በጀትን ግለጽልኝ ብሎ በጀት በዛ እየተሰራ እያለ እንደዚህ ሲደረግ ጥንቃቄያችንን አይደለም የሚያሳየው፣ መደራጀታችንን አይደለም የሚያሳየው፣ መሰለፋችንን እና ጥንቁቅ ሆነን መቆማችንን አይደለም፣ ዝርክርክነታችንን ነው የሚያሳየው። አንዴ እንደዚህ ስትበትኝ፣ አንዴ ምን ስትይ፣ ደግሞ ሰው ምን ይላል፣ ሰራተኛው ምን ይላል፣ በነገም ይበትነዋል፣ ተው አሁን ምናምን ነው የሚልሽ።
በመካከልስ የሚጠፉት ነገሮች
መጣ ይጠፉታሉ። አድራሻ ይጠፋል፣ ሰው ይወናበዳል፣ ምናምን ይመጣል። እና ይሄንን የመሰለ ለውጥ አይተናል። እና ታደሳለሁ፣ ታድሼም እክሳለሁ ማለት የደረሰ ለውጥ ውስጥ ገብተናል። ታደሳለሁና ታድሼም እለወጣለሁ ደግሞ ዝም ብሎ በትዕግስት የሚቀበሉት ታዲያ ምን አድርገን የሚሉት አይደለም። ትዕግስት የሌለው ተቃውሞም መጥቷል። እባክህ ዝም በል እንደዚህ አይነት ጆሮ እንኳን አልሰጥህም የሚል አይነት ተቃውሞ ደርሷል። እና ይህንን ለውጥ ያመጣው ይህንን በኢህአዴግ ውስጥ ለውጡን አምጦ የወለደው ትግል ደግሞ ራሱም ያን ያህል መጠነ ሰፊ የመሆኑን ያህል ብሶት፣ ብግነት አስከትሏል እና ከጥፋት ከውድመት ያልጸዳ የትግል አይነት ሆኗል። እና በእነዚህ በሁለቱ መካከል ማስታረቅ መቻል አለብን። ማስታረቅ አለብን ስልሽ እንዴ በኢህአዴግ ውስጥ ለውጡን ዲሞክራሲ የማስፋት ስራውን እውነት እና በእውነትም ጥልቅ ማድረግ እንጂ ጥልቅ ብሎ ዝም ብሎ የሚወጣ እንዳይሆን እንጂ ከተለወጠ ዛይ ኢህአዴግን ማመን ቀብሮ ነው ወይም ደግሞ ነብር ምናምኑን አይቀይርም እያሉ ማለት ግድ ተዋግቼ ነው። ግድ ተዋግቼ ድሮ ይባል ነበር። በሰላማዊ መንገድ ማድረግ ከቻል
እንግዲህ ይሄም እድል እንዳያመልጥ
ይሄም እድል እንዳያመልጥ ምን መደረግ አለበት? ምንድን ነው አይነቱን ነው። እና ትግሉ ይህንን የመሰለ ጉድለት አለበት ማለት ዝም ብሎ መሪ አልነበረውም። ትግሉ መሪ የለውም እኮ። የእኛ ተቃዋሚ ፓርቲዎች የተደራጁት ድርድሩም ውስጥ ያሉት ሆነ ምን ያሉት ለስማቸው የምትሆን እንኳን ቁና አልሰፉም። በዚህ ትግል ውስጥ ምን አደረጉ? እስቲ ንገሩን። ይህንን አበርክተናል ለምትሉት እንደው ውጭ ላለ ሬዲዮ ቃል አቀባይ ከመሆን ያለፈ ምን ነገር ሰሩ?
የለም፣
ምንም ነገር የለም። እና
ይህንን አጋጣሚ በመጠቀም
እርግጥ ነው እኛንም ሊወቅሱን ይገባል። እኛንም ሲወቅሱን ደግሞ ጥልቀቱን ማየት አለባቸው። እናንተ ፓርቲ አባል ናችሁ ወይ እስቲ ብለው ቢጠይቁን እኔ አይደለሁም ማንሆንበት ምክንያት አለ። አዲስ አበባ ውስጥ እኮ አዲስ አበባ የኢትዮጵያ መናገሻ ከተማ፣ አዲስ አበባ የአፍሪካ መናገሻ ከተማ የወሬ መሆን አልነበረባትም። እኔ አንቺ የተለያዩ የ civil society አባል መሆን ነበረብን። ዛሬ ምሳ ከዚህ ጋር ነኝ፣ ዛሬ ጨዋታ እዚህ ነኝ፣ ዛሬ ምናምን ነኝ፣ ዛሬ ሴቶች ትልቅ ነገር አድርገን ያነሳ ነው ትልቅ ነገር ነውና የወር አበባ የጉምሩክ ምናምን ብለን በዛሬ በዚህ ጉዳይ ላይ እንነጋገራለን የሚል እኮ 2 3 4 5 አይደለም 7 8 አባል የሆንበት ድርጅት መኖር ነበረበት።
ቀረጥን በሚመለከት ነበረበት።
ግን እኔም ዛሬ እዚህ ቀጠሮ አለኝ ስትይ አልሰማም። እኔንም አንቺ ሰምተሽኝ አታውቅም። አዲስ አበባ ውስጥ ያለን ሰዎች civil society እኮ ማለት ይሄ ነው። የፓርቲ አባል መሆን ቀርቶ የፓርቲ ጋዜጣ እኮ ለማንበብ ሰው አየን አላየንንም የምን ሰዎች ነው። የእኛ መሪዎች እባካችሁ ትሰሙ ከሆነ ይህንን ያህል አንገታችንን ደፍተን የምንኖር ሰዎች ነን። ይህንን ያህል አንገት መድፋት፣ አንገትን ደፍቶ መኖር መቅረት አለበት። እዚህ ሀገር ውስጥ ተሳተፉ፣ ተሳተፉ። የህዝብ ተሳትፎ ይፈልጋል። በህዝብ ተሳትፎ እናደበላልቀዋለን። ባለፈው ጊዜ እንዳልኩሽ ነው። ሳንላወስ ሳንተነፍስ እየፈራን እየመከራ እያየን እንዴት አድርገን ነው ህዝብ ተሳትፎ የሚኖር? ስለዚህ መሪ አልነበረውም ስንል አዎ እኛም የፓርቲ አባል የማንሆንበት ምክንያት ከሌሎች መካከል የግድ በዚህ ምክንያት ነው። ጋዜጣ ማንበብ እንኳን አልቻልንም ነው የምልሽ።
እንግዲህ እንቅስቃሴዎች ነበሩ። የዚህ ፓርቲ አባል ነኝ ደጋፊ ነኝ ብለው በአደባባይ የሚወጡ ሰዎች ነበሩ።
ነበሩ።
አሁን በብዛት አናይም እንጂ።
የለም፣ አዎ እና አሁን ኢህአዴግ ውስጥ ፈለገም አልፈለገም ያንን የመሰለ ድሮም ይባላል ኢህአዴግ የሞተ ድርጅት እኮ አይደለም።
እና ለምንድን ነው?
የሀሳብ ልዩነት አለ። ከዛ በላይ አሁን አደባባይ ወጥቶ የተዘረገፈ ልዩነት አለ። ይሄ ለውጥ አለ ፈጥሯል። እና ኢህአዴግ ውስጥ እንግዲህ ምን ብለን እንደምንጠራቸው አሁንም እዚህ ፍርሃት ስላለብን እንጂ የለውጥ አራማጆች ምናምኖች ልንላቸው እንችላለን። ለጊዜው ይቅርታ ተደርጎልን ቀኝና ግራ ብለን እንጥራቸው። ቀኝ የምንለው የነበረውን ያለውን የማጥበቅ ዝንባሌ ያለው የኢህአዴግ፣ ግራ የሚለውን ለውጠኛ እንበለው። ይህንን ነው እንጂ ግራ ኮሚኒስት፣ ቀኝ ቀኝ መንገደኛ ማለት አይደለም። እና እሱ ይሆናል የሚቆጫቸው እነሱን። እና የአቶ ኃይለ ማርያም ድንገተኛ የስራ መልቀቅ የግንባሩን ሊቀመንበር በመምረጥ ሂደት ውስጥ ያየነው የሰማነው የዶክተር አብይ መመረጥ ራሱ መሰየም ያስከተለው ምላሽ፣ አጸፋዊ ምላሽ ከመጋቢት 24 ጀምሮ ያደረጉት እስከ ሚያዝያ 7 ሚሊኒየም አዳራሽ ድረስ ያደረጉት ንግግር ሀገርን እኮ አደበላለቀው። በቃ ሰው ይሄ መንግስት የኢህአዴግ መንግስት መሆኑን እስኪረሳ ድረስ፣ እንደውም ኢህአዴግ ምን አይነት ሞኝ ጅል ነው እንደ ይህንን ህዝብ እኮ ባጭር ያታልለው ነበረ እስከሚባል ድረስ፣ ያው አሁን ስንት ዓመት አይመስልም እንዴ ከመጋቢት 24 እስከ ዛሬ ድረስ ያለው የ20 ቀን ጊዜ በጣም የሚገርም ደረጃ እንደዚህ ወጠረ እና እነዚህ የሚያሳዩን በሚዲያውም ተመቸው፣ ሚዲያው ተመቸው።
ይመስላል። ለሚዲያውም ተመቸው፣
እግረ መንገዳችንን እንደውም ሚዲያውን ውስጥ ያለውን ነገር ድፍረቱ ጥሩ ነው፣ ግን ሚዲያ ጥንቃቄ ማድረግ አለበት። እንዲሁ እውቀት ላይ የተመሰረተ መሆን አለበት።
መሆን አለበት። እውነት ነው።
በጣም እውቀት ላይ የተመሰረተ መሆን አለበት እና ጥሩ ነው ድፍረቱ፣ በርቱ፣ ግፉ፣ ገና ነው እንላለን። ነገር ግን እንደው ማንም ተነስቶ ማይክራፎን መያዝ ብቻ ተንታኝ አያስደርግም እና እንደው ይህንን የግል ጉዳይ የግል ወሬ አይደለም የሚወራው እና እኛም ብንሆን አሁን ያሉትን ሰምተን እንደሚመስለን ብለን በተቻለ መጠን ደግሞ ትንሽ አንብበን ቆፍረን ምን ብለን ነው የምንመጣው እና ዝም ብሎ መቄት ስላ ብዬ ነበር የሚባል ሀይ ዘራፍ የለም። እንደዛ አይነት መሆን አለበት። አትናገሩ አይደለም ግን በእውቀት ላይ የተመሰረተ እና ኢህአዴግ ውስጥ አዲስ አሰላለፍ አለ።
በእውቀት ይሁን።
የተለያዩ ዝንባሌዎች ያለ ይመስለኛል። ወይስ አይደለም? ያለ ነው፣ ፓርላማ ውስጥ ነው። እና እነዚህን ሰዎች ቅድም እንዳልነው ሲያሻሽ ቀኝ አለዛ ግራ፣ የዲሞክራሲ ለውጥ የሚሹ ዲሞክራሲያዊ ስርዓት መሻሻልን የሚፈልጉ፣ በአንጻሩ ደግሞ የአሁኑን በማዝለቅ ላይ የተቸከሉ በእነሱ ቋንቋ የዲሞክራሲ ለውጥ ማሻሻያዎችን የመውሰድ ዳይተኝነት ያለባቸው አይነት ነው እና ማሻሻያ ለማድረግ ፍላጎት ያላቸውና ፍላጎት የሌላቸው ወይም እምቢተኞች ያሉ ይመስለኛል።
አብዱ፣ እንደው ወደ እሱም እንትን ከማለታችን በፊት ምንድን ናቸው እንግዲህ ከንግግራቸው ተነስተን እድሎች አሉ ብለን ልንናገር የደፈርንባቸው ነጥቦች ምንድን ናቸው? አንድ ሁለት ብለን እነሱን ብናነሳቸው ጥሩ ይመስለኛል።
በጣም እንደውም ከ20 ቀን በፊት እኔና አንቺ በዚህ አደባባይ ብንናገራቸው ህገ መንግስታዊ ተቋማትን ስም በማጥፋት ተብለን ከተፈለገ የምንከሰስባቸው ጉዳዮች ናቸው እና የእኔ ሐሳብ ከተሸነፈ ሞቼ እገኛለሁ ማለት አያዋጣም አሉ። የሚገርም እኮ ነው። ከ20 ቀን በፊት ኢህአዴግን እኔ ብቻ ልክ የሚል ዳፍንትህን ብዬ ብል ቢያንስ ቢያንስ የሚለኝ አለ፣ ከፈለገም የሚለው ሊል ይችላል። ዛሬ ግን እሳቸው አሉ።
የአንድ ሰው ሀሳብ ብቻ ገናን መሆን የለበትም።
አይመስለኝም፣ አይደለም
የአንድ ሰው ሀሳብ ብቻ።
ብቻ አዎ። እና ይሄ ደግሞ የአንድ ሰው ሀሳብ ብቻ አይደለም። ኢህአዴግ ውስጥ የተፈጠረ የተወሰኑ ክፍሎች ደግሞ አሉ። ሌላ የሚገርም እኮ ነው። ገለልተኛ ከፖለቲካዊ ወገንተኝነት ነፃ የሆነ ተቋም እናደርጋለን ብለው በኋላ በዝርዝር የምንመጣበትን አይነት አሉ።
አስፈላጊነት
ከትናንት ከትናንት ወዲያ ከ20 ቀን በፊት ቄሮ ላይ ምርመራ ይደረጋል ተብሎ ነበር። አምቦ ላይ እኮ ቄሮ ጠባቂያችን የሚል መፈክር ተሰማ በምክትል ጠቅላይ ሚኒስትሩ አፍ። ሌላውን በኦሮምኛ ስለሆነ አልሰማሁትም እንጂ። እና የዶክተር አብይን ጠቅላይ ሚኒስትር መሆን እሳቸውን ጠቅላይ ሚኒስትር መሆን ተከትሎ ማለትም እሳቸው ጠቅላይ ሚኒስትር በመሆናቸው ምክንያት የመጣ የህዝብ የወጣቱ ድጋፍ፣ ተስፋ፣ የለውጥ ጥማት፣ ጉጉት መጣ እና ቅድም እንዳልኩሽ ለካ ሰው ሞኝ ነው ረስቶታል እንዲህ ኢህአዴግ መሆኑን እስከሚል ድረስ እና ህዝብ ያለ የሌለ ድጋፉን፣ ተስፋውን፣ ያለ የሌለ ትዕግስቱን፣ ጉጉቱን ሰውየው ፊት አውጥቶ ዘርግፎታል። ይሄው በአንተ ይሁንብን ትተነዋል ሁሉን ነገር ብሎ ኢትዮጵያ በዚህ አይነት ድጋፍ፣ ተስፋ፣ ጉጉት ተጥለቅልቃለች። ስለዚህ ይሄ ተስፋ ይሄን ጉጉት መለወጥ ያለበት ኃይል አለ። ይህ ድጋፍ የለውጥ ጥማት ነው። ወርቃማ እድል ይዞም የመጣ የለውጥ ጥማት ነው። ጥያቄም አቅርቧል። ጥያቄ ያቀረበው ደግሞ ለተለያዩ ክፍሎች ነው። ጥያቄ የቀረበው በመጀመሪያ ለራሱ ለኢህአዴግ ነው። ኢህአዴግነትን በአዲስ ለውጥ ማትረፍ ለምትፈልጉ ማትረፍ ነው። ይህንን እድል አታገኙትም እናንተም ነው፣ ይሄ ሀገርም አያገኘውም ነው። ማትረፍ ለምትፈልጉ በኢህአዴግ ውስጥ ላሉ የለውጥ ኃይሎች የቀረበው ጥያቄ ይህንን አዲስ እድል ይህን ታሪካዊ ምዕራፍ ጉልበታችሁ አድርጋችሁ በግንባሩ ድርጅት አባል ድርጅቶች ውስጥ በአስተማማኝ አሸናፊነት ጎልታችሁ ወጥታችሁ የዲሞክራሲ ለውጥ መሪ ሁኑ የሚል ተስፋ ነው ዘርግፎ ያወጣላቸው።
ይሄ ለፓርቲው አባላት ነው።
ለፓርቲው፣ አዎ። ጥያቄው ደግሞ ዝም ብሎ ቢሆን ይሆናል የጸሎት አይነት፣ የስለት አይነት፣ የልመና አይነት ከሆነ ሆነ፣ አለዛ ቢቀር ምንም አይደለም፣ ያው እሱ የፈቀደው ነው የሚባል ሳይሆን consequence አለው፣ ውጤት አለው። አለበለዛ የሚል፣ አለበለዛው ከዚህ በኋላ ከኢህአዴግ የሚመጣ ሌላ ታደሳለሁ፣ ጥፋቴን አውቄያለሁ፣ ይቅርታ ጠይቃለሁ የሚል የሚሰማ ጆሮ የለኝም የሚል ነው። ይሄ ደግሞ የኢህአዴግ ብቻ ሳይሆን የኢህአዴግን ደህንነት፣ የኢህአዴግን ህልውና ብቻ ሳይሆን ሀገሪቱንም ህልውና ጭምር የሚፈታተን ነው። ምክንያቱም የመሪው የገዢው ፓርቲ ዳፋ የሀገሪቱን ዳፋ መጥቶ ይመጣል።
ይተርፋል።
አይተነዋል። በ93 ዓመተ ምህረት በአንዱ ዋጋ ተረፍን እንጂ እና አልማረም የራሱንም አካሎች እዛ ውስጥ። እና እድሉን ማባከን ለኢህአዴግ ከህዝብ ልብ ውስጥ መውጣት ብቻ ሳይሆን የበለጠ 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 መውጣት ሳይሆን ሀገሪቷንም ብዙ ያስከፍላታል። ይሄ ለኢህአዴግ ብቻ አይደለም፣ ለፖለቲከኞቻችንንም የቀረበ ጥያቄ አለ፣ ማስጠንቀቂያ አለ። በኢህአዴግ ውስጥ የተከሰተ የለውጥ ዝንባሌ አለ። ይህንን አዲስ እድል በከንቱ እንዳናቃጥለው እጃችሁ ከምን ምን ይዛችኋል ነው? ዝም ብሎ formal አድርጎ ግልባጭ ለዚህ ሀገር ኤምባሲ የሚል ነገረውን ይዛችሁ ነው የምትወጡት። ምን ይዛችኋል? አሁን ብዙዎቹ ምን ይላሉ? አዎ ተስፋ ሰጭ ነው ንግግሩ። እንዴት አይነት ጥሩ ሰው ናቸው፣ አንደበተ ርቱዕ፣ መልከ መልካም፣ ጺማቸው የሚያምር ሬኒቴስ፣ ግን ምን ዋጋ አለው ተግባር እጃ እናንተስ እናንተ ምንድን ነው የምትፈልጉት? ይህንን ነገር አቅርቡለት፣ እንዲህ እንፈልጋለን የሚል ምን ማለት ነው? ይሄ ዝም ብሎ በጋጋጋታ በግልፍታ በምናምን ተነስቶ እንደዚህ ያደርግ ዛሬ ሲቪል አቪዬሽን ደሞዝ ጨምር ምናምን የሚል አይደለም። ቁጭ ብሎ እንዲህ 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 የሀገራችን ህመም ነው፣ እኔን የሚበላኝ እዚህ ላይ ነው ብሎ የሀገርን ህመም የሚወክሉ እና እድሉ ከንቱ እንዳይበላሽ እንዳይኮላሽ የድርሻቸውን ለማዋጣት ስፍ ስፍ ስግብግብ ብለው ወጥተው ይሄ ነው ህመማችን፣ ይሄ ነው የሀገር ህመም ብለው የሚሉት አሉ። ይሄ ነው ገና ጥናት ልናስጠና ነው ሊሉ ነው። ይሄንን እነሱ ብቻ አይደሉም።
እስከ ዛሬ ስለምን አልተዘጋጁም?
እስከ ዛሬ ስለምን አልተዘጋጁም? እንዴ ይህንን ሀገር ወደ ድል የሚያቀርብ በዚህ ውስጥ ነው ወይስ ዝም ብሎ አይ እኔ ሳልዋጋ አልነግስም የሚል አይነት ነገር ነው ያላቸው? ባለፈው ጊዜ የሚገርም Hard Talk ላይ፣ Hard Talk ማለት ከፍተኛ እንትን ነው፣ አዎ።
ፕሮግራም ነው። ዓለም አቀፍ የሆኑ ትላልቅ ጉዳዮችን
በጣም personality ዎች ዜና የሰሩ እና ትልቅ ዜና ከጀርባቸው ያሉ ሰዎች የሚጠይቁበት ነው። ይሄ ማን ነው ተጠየቁ? አቶ ነአምን የሚባሉት የግንቦት ሰባት አባል ናቸው እና እርግጠኛ ነኝ ግንቦት ሰባት ታሪክ ሰርቶ ዜና ሰርቶ አይደለም፣ አብይ ስለተመረጡ ምንድን ናችሁ እናንተ ብሎ ነው የጠየቃቸው። ስቲፈን ሰከር ነው እንደዛ ብሎ የሚጠይቃቸው። እና ምን አላቸው? ሁለት የኢትዮጵያ መንግስትም ተቃዋሚዎችም ሰምተውት ከሆነ ክስ የሚቀርብባቸው ጥያቄ ነው የቀረበት። ማለት ሊመልሱት የሚገባ፣ defend ሊያደርጉት የሚገባ፣ ሊያብራሩት የሚገባ ይህንን ለውጥ ያመጣው ተመልከቱ፣ ይህን እዚህ ያደርጋለሁ አለ አዲሱ ጠቅላይ ሚኒስትር። ለምንድን ነው ጊዜ የማሰጡት ለሱ? ለምንድን ነው የማሰጡት ብሎ ሲያጠጣቸው ይህን ትግል ያመጡት እናንተ አይደላችሁም፣ ጫካ ውስጥ ገብታችሁ የምትተኩሱት አይደላችሁም፣ ቄሮ ነው አላቸው። የኢትዮጵያ መንግስትን ደግሞ በዚሁ አጋጣሚ ይህንን ሰላማዊና public disobedience ነው ይህንን ያመጣው እንጂና ጦር የተበጃ ለኢትዮጵያ መንግስት ምን public disobedience ሰላማዊ ትግል ነው ብሎ ነው የነገራቸው። ስቲቨን ታከር ብይን ሰጪ አይደለም፣ ግን ይህንን እንኳን ለይተን አናቅም። ሴት ነው ሲቪል ሰላማዊ ትግል ውስጥ define የሚደረግ?
ትግል
ሱቅሽን ብትዘጊ ሰላማዊ ነው፣ ሰላማዊ አይደለም፣ ህጋዊ ነው፣ ህጋዊ አይደለም። ይህንን ያህል እንኳን የበረታ interest articulation ማለት ጥቅምሽን ብሶትሽን የመግለጽ ጉዳይ ህጋዊ ሰላማዊ መሆኑን የሚያደርገው አንዱ የራስሽ የምትወስጂው እርምጃ፣ ሁለተኛ ይህንን define የሚያደርገው ህግ ነው። Public disobedience ን ለምንድን ነው ሰላማዊ ብሎ የጠራው እሱ? ይህንን ሁሉ እንኳን ገና ጠንቋይ ጠይቀን ነው የምናውቀው ኢትዮጵያ ውስጥ። እና የኢትዮጵያ መንግስት ቀርቦለታል። ልክ ግንቦት ሰባት ምን ታደርጋለህ ጫካ እዚህ አንተ እኮ ስትዋጋ ኤርትራ መንግስት ጋር ተጠግተህ ገንዘብ እየተከፈለ ስንት ነው የሚከፈላችሁ ሁሉ ብሎ ነው የጠየቃቸው። ገንዘብ እየተከፈለ ይህንን ስታደርግ ለውጡ የመጣው አብይን አምጦ የወለደው ግን የእናንተ ትግል አይደለም፣ ሰላማዊ ትግል ነው ያመጣው አላቸው። የኢትዮጵያ መንግስት የሚለው ነው አይደለም እንዴ? በሰላማዊ ትግል አድርጎኝ ነው። ሰላማዊ ትግል ማለትስ ምንድን ነው? ዳር ድንበሩ የኢትዮጵያ መንግስት እንደፈለገ እየቆነጠረ እየገመተ የሚሰጠን ነው ወይ ሰላማዊ ትግል? በህጋዊና ሰላማዊ ትግል ማለት ነው። እና
እንግዲህ ይሄንን አብላልተህ አመዛዝነህ በደንብ አድርገህ መግለጽ የምትችለው ነገር ሲሆን መዘጋጀት ያስፈልጋል ነው።
መዘጋጀት ያስፈልጋል። ስለዚህ አሁን ምን መደረግ አለበት? በመንግስት በኩልም በህዝብ በኩልም። አንደኛ መንግስት አሁን ዶክተር አብይ ከመጡ በኋላ፣ በነገራችን ላይ እግረ መንገዳችንን ይህንን ልማድ ቢያስቀይሩልን ደስ ይለኛል። ዶክተር አብይ ሌላ የምጠይቀው ጥያቄ አቶ በኋላ መፈክሮችን አመጣልሻለሁ። እንደው ይሄው ዶክተር የሆነ ሁሉ አቶ አይባልም እንዴ? መባል እኮ ይችላል።
ጠቅላይ ሚኒስትር አብይ እንበላቸው እኛ።
በጠቅላላ ጠቅላይ ሚኒስትር አብይ እንላቸዋለን። እና እሳቸው ከመጡ በኋላ የአስቸኳይ ጊዜ አዋጁ አስፈላጊነት ዋጋ እያጣ ነው። ለምን ይመጣል እያልሽ ነው። እና ራሱ የአስቸኳይ ሁኔታውን ማንሳትን የሚመለከት ነገር ስንናገር የመጣበት ሁኔታ እኮ ራሱ የሚገርም ነው። ትናንትና ኃይለማርያም ደሳለኝ በኢትዮጵያ ሕዝብ ዲሞክራሲ፣ ሰላምና ልማት አስተማማኝ የመፍትሄ አካል ለመሆን ብለው በፈቃዳቸው ስራ ለቀቁና ዛሬ የአስቸኳይ ጊዜ አዋጅ ታወጀ። ትናንትና አቶ ኃይለማርያም የኢትዮጵያ ዘላቂ ሰላም ዋስትና ያለው ዲሞክራሲ ለመመስረት የመፍትሄው አካል ሆኛለሁ ሲሉ ባለፈው ጊዜ እንዳልኩሽ ኢህአዴግ ለኢትዮጵያ ሕዝብ ትግል ዝቅ ብሎ አጎንብሶ እጅ የነሳበት ተምሳሌታዊ መግለጫ መስሎን ነበር። ለምን ዛሬ ያደርጋል ብለን okay እንግዲህ በሱ በኩል ይሄንን ውድመትና ጥቃት ያስከተለ ነገር ለማብረድና ለውጡን በዛው መሰረት ተከታታይነት እንዲኖረው ለማድረግ ነው።
ደግሞም ህብረተሰቡን በጣም ስጋት ላይ ነበር።
ስጋት ላይ ነበርና እንደዚህ ከተባለ ጥሩ። አሁንስ እና አሁን አንደኛ በመንግስት በኩል ይሄ ሊታሰብበት ይገባል። እንዲሁ ዝም ብሎ የአስቸኳይ ጊዜ ሁኔታ አዋጅ ውስጥ መኖር ወግ አይደለም፣ ጌጥም አይደለም።
የጤናም አይደለም፣
አቅቶኛል፣ በመደበኛ ዘዴ ህግ ማስከበር ስላቃተኝ ተጨማሪ ስጡኝ ማለት ነው። ይሄ በሕክምና ምን ይሉታል የሚሰጥ ነገር፣ ይሄ ተጨማሪ የህይወት ማቆያ ዘዴ በሱ ልኖር እኮ ማለት ነው። እስከ መቼ ድረስ ነው በዚህ የምትኖረው ብለን እንጠይቃለን። በህዝብ በኩልም ደግሞ በህዝብ በኩል በተራማጆች በታጋዮች በኩልም የአስቸኳይ ጊዜ ሁኔታውን አላስፈላጊ የሚያደርጉ፣ ስራ የሚያስፈቱ፣ ተቃውሞ አይደለም፣ ስራ የሚያስፈቱ፣ አይ ምን ያደርጋል ይሄ ዋጋ የሌለው የሚያደርጉ፣ ስጋትና ፍርሃትን የሚያቃልሉ ሚናዎችን መጫወት አለባቸው። እና ይህን ለማድረግ ብቻ ሳይሆን በኢህአዴግ ውስጥ የተፈጠረውን የለውጥ ዝንባሌ ገደብ የማይበጅለት የዲሞክራሲ መሳሪያ ለማድረግ የዶክተር አብይ ንግግር ራሱ መዓት ተፈልፍሎ የሚወጣ የትግል መፈክር የሚሆን ጉዳዮች አሉ። የእሳቸውን ንግግር ማድረግ እና አንዳንዶቹን እንውሰድ። ሚሊኒየም አዳራሽ ላይ ሚያዝያ 8 ነው 7 ቀን ያደረጉት የጸጥታና የደህንነት ተቋማት ከፖለቲካ ወገንተኝነት የጸዱ፣ ህገ መንግስታዊ ስርዓቱን የሚያስጠብቁ፣ የሀገር ኩራትና መመኪያ ሆነው እንዲቀጥሉ እንሰራለን ብለዋል። የዲሞክራሲ ተቋማት ተጠናክረው ከወገንተኝነት ጸድተው ህዝባዊ ተአማኒነታቸውን እንዲጎለብት መውሰድ ያለባቸው ቁልፍ እርምጃዎች በጥናት ላይ ተመስርተን እንወስዳለን። ሚሊኒየም አዳራሽ ላይ እኛም ድሮ ስንል የነበረው ይሄንን
እንግዲህ የጸጥታና የመከላከያ ተቋማት በህገ መንግስቱም ቢሆን
ነው እኮ ከህገ መንግስቱ ውጭ ድሮስ ቢሆን ማን አለ? ህገ መንግስቱ የሚለውን ፈጽሙ እኮ ነው የተባሉት። እና አሁን ህገ መንግስቱም እንደዚህ ነው ይሆናሉ። አሁን ምን አመጣው ይህንን ምን አመጣው የሚል የዝንጀሮ ነው የምናምን አይነት ጥያቄ የምንጠይቀው አልሆኑም ማለት እኮ ነው። ስለዚህ አዎ ይህንን አድርጉ ነው። ይህንን መፈክር አድርጎ መነቃነቅ ዲሞክራሲያዊ ተቋማትን፣ ፍርድ ቤቶችን፣ የህዝብ እንባ ጠባቂን፣ የሰብአዊ መብት ኮሚሽንን፣ ሌሎቹንም የደህንነት የፖሊስ የምን የምን ተቋማትንም እነዚህን ገለልተኛ እናደርጋለን ማለት አሁን ተዋለን ምን አመጣው የሚለውን ተውና፣ አዎ እነዚህ ገለልተኛ የሆኑ ድሮም ምንለው የነበረው እኛ ስንል የነበረው መንግስታዊ ስልጣን ከህዝብ ሿሚነትና ጠያቂነት ጋር እንዳይገናኝ ያደረገው ይሄው በገለልተኛ እንትን ላይ ያልተመሰረተ ነው።
ተቋማት
አዎ መንግስት በህዝብ ድምፅ የሚወርድበት የሚወጣበት ስርዓት የለንም። ስለዚህ ምርጫ ተራዘመ አልተራዘመ ምንም ደንታ የለውም የምንለው ለዛ ነው። ለነገሩ ምርጫ ራሱ ማራዘም ለስሙ ጥሩ አይደለም። ምክንያቱም መንግስትን ልጓም ይዘው የሚያደርጉት ከሌሎቹ መካከል አንደኛ ምርጫ ነው። ነገ እዘርርሃለሁ ማለት ነው። ሁለተኛ የሰብአዊ መብቶቻችን ጥበቃ ነው። ይህማ መናገር እችላለሁ ነው። ሶስተኛ እርስ በርሳቸው የመንግስት አካላት የሚቆጣጠሩት ነው፣ ፍርድ ቤት ምናምን ነው። እና ለመታደል ሆኖ የፍርድ ቤቶቻችን እንኳን እንደዚህ አይነት ነገር ሊሆንና የዕለት ተዕለት ገፋሽኝ ገፈተርሽኝን ጉዳይ እንኳን የሚያስተናግዱ እቁብና እድር ተቋማትን በቅጡ እንዲሰሩ የሚያደርጉ ሆነው አላየንም። አለመታደል ሆኖ። ስለዚህ ይሄ አንዱ ጥያቄያችን ነው። ሌላው ከንግግራቸው አሁን ሚሊኒየም አዳራሽ ሁሉንም በኩል የሚሰማ ጆሮ፣ ለሁሉም የሚመልስ ቀና አንደበት፣ ሁሉንም በኩል የሚያይ ዓይን ለመጎናጸፍ ጥረት እናደርጋለን አለን አይደለም እኮ ይህንኑ ነው። ዶክተር አብይ ሆይ የተለያየና የሚቃረን ሐሳብን የማቅረብ ነጻነቴን ከቻልኩ እሱን ለእኔ ሲሉ ለእኔ ነጻነት ሲሉ ማክበር ብቻ ሳይሆን ለእርስዎም ጥቅሜ ብለው ማድመጥን መከራከርን ያስለምዱት ይሄንን አገር ብለን እንጠይቃቸዋለን። ይህም መፈክር ማድረግ ነው። ይህን መፈክር ስናደርግ ምን ማለታችን ነው? ሰው እንደፈለገ ይናገር። መናገር ጥሩ ነው። ብዙ ንግግር ነው መድኃኒቱ የዚህ ሀገር። ንግግርን ማፈን ሳይሆን ለንግግር መድኃኒቱ ብዙ ንግግር ነው ብለን ስንናገር ቆይተናል። ይህንን ነው ዛሬም እንጠይቀዋለን።
ዛሬም እንደግመዋለን፣
እና ጥያቄና ብሶት የማሰሚያው ሜዳው ንፉግ ነውና ባክዎትን ይህንን ንፉግ ሜዳ ያስፉት፣ እንጋልብበት፣ እንነጋገርበት። የሀገር መፍትሄ ነው፣ ሕክምና ነው፣ መድኃኒት ነው ነው የምንላቸው። ሌላው መጪው ጊዜ የፍቅር የይቅርታና የእርቅ ነው ብለዋል። በመጀመሪያ ንግግራቸው ላይ አይተሽዋል። ንግግራቸው ላይ መጪው ጊዜ የፍቅር የይቅርታና የእርቅ ነው። ይሄ እኮ ትናንትና 2002 ላይ ከዛ በፊት 97 ላይ ከአልኢትሃድ ጋራ ነው እርቅ ከምናምን ጋራ ነው እርቅ ይባል እኮ ነበር። እና ይሄ መጪው ጊዜ የፍቅር የይቅርታና የእርቅ ነው። ያ መጪ ጊዜ አሁን ነው እና ይህንን የፍቅር የይቅርታና የምናምን ጊዜ እንጠቀምበት። የእኔ ሐሳብ ካላሸነፈ ባይነት አፍራሽ ነው ብለዋል። እኔ ብቻ ልክ ማለት ነው ነገር ያመጣውና በዚህ ረገድ የእርስዎን ልክነት ህዝብ በድምፅ ያረጋግጠው። ያ ነው ፉክክር ማለት፣ ያ ነው የጨዋታው ሜዳ ማለት እንጂ ሄዶ እኔ እርስዎ ብቻ ልክ ነው ብለው ከቻይና፣ ከኩባ፣ ከአምስተርዳም ይዘው የሚመጡት ማረጋገጫ አይደለም። የኢትዮጵያ ህዝብ ነው። ይሄ ነው የእርስዎን ልክነት የሚያደርገው በድምፅ ብልጫ። ሌላው ታዳጊውን ዲሞክራሲያችንንና ነጻነትን ለማዳበር የህይወት የአካል መስዋዕትነት አያስፈልገንም ብለዋል። አዎ ሰላማዊ ትግል ነው የሚያስፈልገው። ይህንን ታዳጊ ዲሞክራሲያችንን ታዳጊም ከሆነ የዲሞክራሲያችንን እና ነጻነታችንን ለማዳበር የህይወት የአካል መስዋዕትነት አያስፈልግንም ካሉ አዎ ትክክል ነው። ይህንን ያደረገው ደግሞ የህይወት መስዋዕትነት መክፈልን በግድ ያደረገው ሰዎቹንም ያባረረው ኢህአዴግም መስሎት የተገላገላቸው አድርጎ ያባረራቸው አልተገላገላቸውም። የመንግስትና የተቃዋሚዎች ትግልና ትንቅንቅ ከሰላማዊና ዲሞክራሲያዊ ማዕቀፍ ውስጥ እንዲወጣ በመደረጉ ነው እንጂ ዝም ብለው አይደለም። ሌላው ትልቁ ነገር የህግ የበላይነት የሚባለው ነገር እስከ ዛሬም ድረስ መሪዎቻችን ገና ትርጉሙን አጥርተው ምን ብለው ባይነግሩንም እኛን እኮ ነው በህግ የበላይነት አምላክ ህግ የበላይነት ማለት አንተ አክብር ማለት ነው። እና መንግስታዊ የግፍ ውንጀላን የግፍ እስራትንና የስቃይን ምርመራን በኢትዮጵያ ማስወገድ የሚለው በንግግራቸው የተዘጋበትን ምክንያት አድራሻ ለውጠናል ማለት አይደለም፣ ማዕከላዊ ዘግተናል ማለት። እና ይህንን መንግስታዊ በደልና ግፍ ህግና ፍትህን ዱላ አድርጎ የሚጠቀምበትን መንገድ ያቁሙ። ደግሞ እኮ በጣም የሚያሳዝነው ሀገራችን ውስጥ አንቺ በአንድ ነገር ወይም እኔ በአንድ ነገር ተጠርጥረን ስንታሰር ቅጣቱ የሚጀምረው ከመታሰራችን ጀምሮ ነው። ዋስትና የሚባል ህግ በፍርድ ቤቶች አይታወቅ። አሁን በቅርቡ በምንሰማው ከ4 ዓመት በኋላ ዋስትና የሚተፈቀደላቸውን ሰዎች እንሰማለን። ለዛውም ውሳኔው ከነገ በኋላ። ይሄ እኮ ምንድን ነው የሚያሳየው?
ምንድን ነው የሚያሳየው? ይሄ
ይህንን እያንዳንዱ ቤት ያለ ወንበር ላይ የሚቀመጥ፣ ችሎት ላይ የሚቀመጥ፣ መዝገቡ ላይ የሚናገር ዳኛ እኮ አይቶት ምን ህመም አለብን ብሎ ነገር ስናገረው ያመኛል። ሌላው ቀርቶ እና ወደፊት በህግ በላይነቱን ጉዳይ በሰፊው እንነጋገርበታለን ይመስለኛል።
እንነጋገርበታለን። አብዱ ግን እንግዲህ አሁን ምንድን ነው የእያንዳንዳችን ሚና? እሳቸው እነኝህን ነገሮች አነሱ። አብዱ እንደ መፈክር ሆነው ይዘናቸው መጓዝ አለብን ነው የምትለው አንተ።
አዎ።
ግን እያንዳንዱ ሰው ሚና አለው መቼም።
አዎ።
ተቋማት ሚና አላቸው፣ ዜጋው ሚና አለው፣ መንግስትም እንደዚሁ ሚና አለው። እዚህ ውስጥ እነዚህን ነገሮች ይህንን ጥሩ አጋጣሚ ወደ ተሻለ ወደ ዘወትር ጉዳይ ለማድረግ ምን ምንድን ነው የሚለው ላይ ደግሞ እንነጋገር።
አዎ
እነዚህን ደግሞ እናንሳቸው።
Okay።
ብዙ ጊዜ የዚህ የ civil society ሚና፣ የማህበረሰብ ራሱ ህብረተሰቡ ራሱ አሜን ብሎ ተቀባይ ብቻ አለመሆን፣ እነኚህ ነገሮች ጠያቂ መሆን የሚለው ነገር አለ አይደለ? ብዙ ጊዜ ይነሳል።
ልክ ነው፣ ልክ ነው። መጀመሪያ ይህንን ሁሉ መፈክር ምናምን ስናደርግ ይህንን የእሳቸውን ንግግር መፈክር አድርገን መንግስትን ቀስፈን እንያዘው ምን ስንል ይሄ አገር መተረማመስና ጥያቄ በጥያቄ አድርጎ ከዋናው ዓላማ ማዘናጋት እና ዋናው problem ኣችንን ማድረግ አይደለም። ብዙ ጊዜ ትዝ ይልሻል የ66 ምናምን ላይ አገር በሙሉ ያጥለቀለቀ ሁሉም ነገ የሲቪል ሰርቪስ ሰራተኛ የ scale ጉዳይ፣ ሲቪል አቪዬሽን የደሞዝ ጉዳይ ይሆና ይሄ በመደበኛ ስራ የሚካሄድ ነው። ይህን ግን በህገ መንግስታዊ ውስጥ ማድረግ እንችላለን ባይ ነኝ እኔ። ይሄ የሽግግር መንግስት፣ የመሸጋገሪያ መንግስት የሚሉት ጥያቄ ሰበብ ይፈጥራል፣ ሰበብ ይፈጥራል። ህገ መንግስታዊ ስርዓቱን በአመፅ ለመናድ የሚል ኢህአዴግ ውስጥ ለውጥ ግራ ቀኝ የሚል ባይለወጥም ነቅቶ የሚጠብቅ ይሄን ብንል የሚል ይኖራል። በዛው ውስጥ ይህንን ለምንድን ነው አፍርሰን የምንገነባ? መቼ ነው በአንድ ወቅት ጀነራል ጻድቃን የዚህ አመፅ ጉዳይ እንትን ሲሉት ደግሞ አሁን ደግሞ ሌላ ባለውለታ ነኝ የሚል ደግሞ እናምጣ ይህንን ገላገልኳቸው የሚል ኢህአዴግን ባለውለታ አድርጎ በማምጣቱ ምክንያት እንዲህ እንዲህ አይነት ሆነናል ብሎ ተናግረው ነበር። እና ይህንን የተፈጠረውን የውስጥ ለውጥ እና ዝንባሌ የውስጥ ለውጥ ዝንባሌ የሚያግዝና የማያጨናግፍ ህጋዊ የሆነ አሰራር እና ይህንን የዶክተር አብይን ዘመን የዶክተር አብይ ዘመን በለው እውነትም የማያመልጥ እድል አድርጎ ለማስመዝገብ አብይ ንግግሮች ያወጣናቸውን መፈክሮች ይዞ መንግስትን በገዛ ራሱ መሳሪያ መታገል ሲባል ሀገሩን ጥያቄ በጥያቄ አድርጎ ሰቅዞ ይዞ ማዋከብ፣ መቆሚያ መቀመጫ ማሳጣት ማለት አይደለም። ዋነኛውን የለውጥ ተግባር ከእይታ ውጭ የማያደርግ፣ ከእይታ የማያጠፋ፣ ግትልትል ጥያቄዎቻችን አዙሪት ውስጥ የማይዘፍቁ፣ ችግር የማይፈጥሩ ማድረግ አለብን። ስለዚህ ጥያቄዎቻችን፣ መፈክሮቻችን ሁሉ ዋና ዋና የዲሞክራሲ ግንባታ ተግባራት ላይ እንዲያነጣጥሩ ማድረግ። ለመጀመሪያ ነገር ትልቁ ጥያቄ የዚህ የጥላቻ ፖለቲካውን መናድ፣ አይጥና ድመት የነበሩት እሳትና ጭድ የነበሩት አንድ ላይ ሆነው ዲሞክራሲያዊት ሪፐብሊካዊት ኢትዮጵያን የሚለውን ህገ መንግስቱን እናሟላ ነው። ከዛ የበለጠ ምን ጥያቄ አላቸው?
ምንም ህብረተሰቡም ቢሆን ፍዝ ተመልካች ከመሆን ይልቅስ የሚሳተፍ።
አዎ አዎ፣ ይሄንን ነው በቃ። ይሄን ሲደረግ ደግሞ ጥያቄ እያቀረቡ በል ካልመለስክ፣ ጥያቄ እያቀረቡ ካልመለስ ሳይሆን ይሄ እነዚህ ሁሉ ጥያቄዎች የሚብላሉበት የሚፍለቀለቁበት civil society ቅድም ያልናቸው እኔም አንቺም የፈለግነው ቦታ መግባት የምንችልበት፣ ስትፈልጊ የሴቶች፣ ሲፈልጉ የወንዶች፣ ሲፈልጉ የባሎች እዛ ውስጥ ገብተው ይሄ ነው ብሎ በጥናት ላይ የተመሰረተ ጥያቄዎችን ማምጣት ነው። ይሄ ሁሉ ዩኒቨርሲቲ፣ ይሄ ሁሉ ምሁር፣ ይሄ ሁሉ አደባባይ ላይ እያወጣ አዲስ አበባ ነዋሪ በየቴሌቪዥኑ አሁን 11 ምናምን ቴሌቪዥኖች ሁሉ የአዲስ አበባ ነዋሪ expert አላቸው።
የአዲስ አበባን
ይሄ ሁሉ በጥናት ላይ የተመሰረተ እንጂ እንደዚሁ ዝም ብሎ አፍ እንዳመጣና ላጉርስህ የሚል መሆን የለበትም።
አፍ እንዳመጣ አስተያየት የሚሰጥ
ጥናት ላይ የተመሰረተ ምንድን ነው? ይሄንን ሀገር civil society ዎቻችንን የፈለገ ኃይለኛ መጥቶ እንደ ሰርዶ ስር ውስጥ ገብቶ ጽሕፈት ቤቱን አቋቁሞ የገዛ ራሱ ድርጅት የማያደርግበትን አሰራር ምንድን ነው የምናደርግ? ለምሳሌ የሚገርም የሚገርም paradox በቀደም ዕለት ሚሊኒየም አዳራሽ ውስጥ ያየለው ነው። ዜናዎቹም ሸገርን ጨምሮ ከተለያዩ ህብረተሰቦች የተውጣጡ ወጣቶች ይላል። ከተለያዩ ህብረተሰቦች የተውጣጡ ወጣቶች አይደሉም እነዚህ፣ የታወቁ አድራሻ የተሰጣቸው ምናምን። እነሱ እንኳን paradox ኡ ነው። እነሱ እንኳን የሚቃወሙትን ይቃወሙ ነበር። ሰማሽኝ? እነሱ እንኳን ትተውታል። ያ ዛሬ ነፃ ነን ብለው ይሄ script አይደለም የሚያነቡት።
አይ እኔ አብዱ እርግጠኛ ስላልሆንኩኝ ነው። አድራሻ ያላቸው ስትል የኢህአዴግ ደጋፊዎች ናቸው የተሰበሰቡት ለማለት ብለህ ነው?
አዎ ታዲያስ በምንድን ነው የሚመጣው? የመንግስት ኮሚኒኬሽን የምናምን የጠራቸው ናቸው። እንደዛ ብዬ ነው የምሰበስበው። እነሱም እንኳን ቢሆኑ ማለት ጥሪ የተደረገላቸውና ምን የተደረገላቸው ቢሆኑ የተሰጣቸውን script አልነበረም የሚያነቡት። የሚፈልጉትን ይቃወሙ ነበር፣ ምንም ያደርጉ ነበር። ስለዚህ እነዚህን ለምን መጣ ይሄ አይነት ነገር የራሱ ግዛት አድርጎ ያቋቋመው ነገር መኖር የለበትም። ወጣቶች በራሳቸው 5፣ 6፣ 7፣ 8፣ 20 የወጣቶች ማህበር ቢቋቋምስ የፈለገውን ይሄ ነው አቋማችን፣ ይሄ ነው መለያችን።
ይቻላል።
5፣ 6 በዓላማ ልዩነት ላይ የተመሰረተ የመምህራን ማህበር የመጀመሪያው ጥቃት እኮ የደረሰው መምህራን ማህበር ላይ ነው።
ማህበር ላይ ነው።
እና ሰራተኛ ማህበርም የምን ማህበርም የሚባለው ቢሆን በህግ ውስጥ ተጫወት፣ ሌላን ያልነካህም አትንካኝም ጭምር የሚባል ማህበር መሆን አለበት። እና ሌሎቹም አሉ። ሌላ ነገር ኢህአዴግንም ሆነ ተቃዋሚዎችን የምንጠይቀው ከህግ ማክበር በላይ አይደለም። እባካችሁ ውለታ ዋሉልን አይደለም፣ ከህግ ማክበር በላይ። አሁን ለምሳሌ አንዳንድ እንደው አጓጉል ስራዎች እዛ ሲሰሩ ታያለሽ። ዋናውን ነገር ሳንሸፍን ዋናውን ነገር አልሸፈኑብንም እንጂ አሁን ለምሳሌ የሃይማኖት መሪዎችን እንደዛ አሰልፎ ሰልፍ አስይዞ ኑ ይሄንን ባርኩት ማለት የሃይማኖት ስርዓት ጉዳይ የሚጠይቅ ነገር አይደለም። የኢትዮጵያ መንግስት አሁን ስልጣን ላይ ያለውም ኢህአዴግ የሚያስተዳድረው መንግስት ቢሆን ህገ መንግስቱ ሃይማኖትና መንግስት የተለያዩ ናቸው የሚለውን ረስቶ ወይም ትናንትና እንደዚህ አድርጎ ለምንድን ነው ባርኩልኝ የኢትዮጵያን ህዳሴ ብሎ የሚጠራው? የኢትዮጵያ ህዳሴ የሚባረክ አይደለም። እኔ ሃይማኖት ቢኖረኝም ባይኖረኝም ህገ መንግስቱ ይሄንን አይፈቅድም። ሁለተኛ ለሃይማኖት መሪዎች ለነዚህ ለኛ በየእምነታችን ከእግዚአብሔር በታች አጎንብሰን ለአባቶቻችን ወይም እንትኖቻችን ለምንላቸው ሰዎች ለነሱም ውርደት ነው፣ ለነሱንም ማራከስ ነው። እጃችሁን የያዙና ደንሱ፣ ጨፍሩ፣ ዝለሉ፣ ቁጭ በሉ ማለት ተገቢ ነው እንዴ? የለም እኮ እንዲህ አይነት ነገር። ስለዚህ እኛ ከህግ በላይ ወጣችሁ ሌላ እንደው ጥሩ ሰው ሆኖ አይደለም እንለው፣ ህግ አክብሩልን ነው። ከህግ በላይ መሆናችሁን አቁሙ ነው። የህግ በላይነት ትርጉም አንድ ሰው መኪና ሲነዳ ሰው ገጭቷል ወይም አስገድዶ ደፍሯል እና በህግ ይጠየቅ ማለት አይደለም። የህግ በላይነት ማለት አንተ ከህግ በላይ አይደለህም፣ ከተፈቀደልህ ውጪ ሌላው ነገር የተከለከለ ነው ማለት ነው።
የዛሬውን በዚሁ እንደምድመው አብዱ።
እሺ መዓዛ፣ እሺ እኔም አመሰግናለሁ።
ሁለታችንም አድማጮቻችንን እናመሰግናለን። እኔ አብዱን አመሰግናለሁ። ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።